አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ውዶቼ እንዴት ናችሁ? እንደ ዋብዮች ምን ይሻላችሁ ይሆን? ይሄው ብለው ብለው እንግዲህ ለሞተ ሰው ሰደቃ ማድረግ አይቻልም ሲሉ የነበሩ ሰዎች ዛሬ በዚህ መልኩ ምን እንዳሉ ተመልከቱ።
ሰላም ነው ኡስታዝ?
አልሐምዱሊላህ ሰላም ነው አሊ።
የእኔ ጥያቄ ለሙታን ሶዴቃን በተመለከተ ሰውየው ሶዴቃ ሊሶድቅ ፈልጎ ከዛ ጎረቤቶቹ ሙሽሪኮች ናቸውና በአቂዳ አይገናኙም። ስለዚህ እነሱን መጥራት ይቻላል አይቻልም በሚለው ነበርና ያው ጎረቤቱ ነው ትንሽ አስቸግሮን ነበር።
ሶደቃ እኮ መስወደቅ ካስ አይደለም ለሙስሊሞች ብቻ ሶደቃ መስወደቅ ማለት ነው። ገባህ? ሶደቃ መስጠት ለክርስቲያኑም ለሙስሊም ማብላት አጅር አለው። አይ አም ነው።
እንግዲህ ተመልከቱ፣ እንደዚህ ነው። ያው ዋብዮች አቋም የላቸውም ስንል ሁሌም እንደዚህ ይገለባብጣቸዋል። ጥቅም ከተገኘ በተለይ ጥቅም ያለው ነገር ከሆነ እነሱ ጋር የተፈቀደ ነው ሁሉም ማለት ነው፣ ዱንያዊ ጥቅም ከተገኘ። ሌላኛው ደግሞ ቀብር ዚያራ የረሳ ነው ሱና ነው፣ ብዙ ጥቅሞች አሉት፣ አኺራን ያስታውሳችኋል እያለ እንግዲህ በዚህ መልኩ አስቀምጧል። እስከ ዛሬ የት ነበራችሁ? አህለ ሱናው ይሄንኑ ይዞ ነበረ ቀብር መዘየር ይቻላል ብሎ ሲሄድ የነበረው ዛሬ ተመለሳችሁ። ሌላኛው ደግሞ ይሄው ያለውን ተመልከቱ። ስለ አላሁ ስብሓነሁ ወተዓላ እስቲዋ ጉዳይ አርረሕማኑ ዐለል ዐርሽ እስተዋ በሚለው ጉዳይ ላይ በነበሩ ክርክሮች፣ ውይይቶች መጨረሻውን እውነታውን አፍርጦት ይገኛል ማለት ነው። እሱንም check አድርጉት።
العلم عند الله ነው እኮ ይህንን ነው የሚያሳልፉት እኮ።
አዳምጡ።
خلاص በዛት የሚባለው ነገር በቁርአን ውስጥ የለም።
አንድ፣
በዛት የሚባለው ነገር በሐዲስ ውስጥ የለም።
ሁለት።
خلاص ይሄ ነገር ግራ የሚያጋባን ሉገተል አረብያ ውስጡ የማይገባን ከሆነ ለማይገባው ሰው ቢዛት የሚለው ለማይገባው ሰው እንግዳስ አላህ ከአርሽ በላይ ነው፣ ግን ይህንን እርቲፋዕ የሚባለውን ነገር እሱ ነፍሱ ይወቅ። ይሄ ሶሃባ
ተመልከቱ። በቃ በዛት አለ። በዛት የሚባል ነገር በቁርአን በእውቀቱ ማንም የሚወዳደረው የለም፣ በችሎታው የሚወዳደረው የለም። ላኪን በዛት እዛ ላይ የተሰቀለ አይደለም። ይህ የአህለ ሱናዎች አቋም ነው።
አሁን እንግዲህ እውነታው ይህ ነው። አላሁ ስብሓነሁ ወተዓላ ቀጥተኛውን መንገድ ይምራችሁ፣ መልካም ወደ ሐቅ የመመለሻ ዘመን ያደርግላችሁ እላለሁኝ። ሌሎቻችሁም ያው ሐቁን ያዙና ተረዱት። ከዛም ወደ አህለ ሱና ወልጀማዓው ኩፍር ላይ የገባችሁ የሆናችሁት በሸሃደተይን ተመለሱ መልእክቴ ነው። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።